ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም አሸይናን አሸይና እንዲሆንላችሁ እመኝላችኋለሁ። ነገር ኦኬ ነው፣ ኦኬ ሆነላችሁ። እንግዲህ አጉል ምት፣ አጉል ምት ከተመታን በኋላ፣ አይቀጡ ቅጣት ከተቀጣን በኋላ ያለ ቅድመ ሁኔታ እንደምንደራደር ለዓለም ሕዝብ፣ ለአፍሪካ ህብረት ራሱ የቆበጥን አፍሪካ ህብረት እኛን ለማደራደር አይችልም፣ አቅሙ፣ ድፍረት፣ እውቀቱ የለውም ያልነው ይቅርታ ይቅርታ እግራችን ላይ ውድቅ ብለን ደብረጽዮን ነው ያለ፣ እኔ አይደለም ያልኩት። እግራችን ላይ ውድቅ ብለን በጥጋባችን ጊዜ የተናገርነው፣ የምንረግጠው መሬት ባጣን ጊዜ የተናገርነው፣ በትዕቢት የተናገርነው በሙሉ በይቅርታ ለኢትዮጵያ ሕዝብ ይቅርታ፣ ለአፍሪካ ሕዝብ ይቅርታ፣ ለአውሮፓ ህብረት ጠይቀን ከእንግዲህ የሆነ ያለ ቅድመ ሁኔታ ይቅርታ ከእንግዲህ ጌታቸው የተናገረ ነው፣ ደብረጽዮን የተናገረ በሙሉ ይቅርታ እግራችን ላይ ውድቅ ብለን እንለምናለን። ያለ ቅድመ ሁኔታ እንደራደራለን። ትጥቅ ፍቱ አይደለም ሱሪ እንፈታለን፣ ከፈለገች ትዳራችን ሁሉ እንፈታለን። እናንተ ብቻ ለድርድር አቅርቡን። አፍሪካ ህብረት፣ ኦባሳንጆ፣ አንተ ዝንጀሮ፣ አንተ ዝንጀሮ፣ አንተ ጦጣ፣ አንተ እኛን ለማደራደር አቅሙ፣ እውቀቱ፣ ድፍረቱ የለም ያልከው ኦባሳንጆ ይቅርታ ብሎናል። እግሩ ላይ ውድቅ ብለን ይቅርታ ከእንግዲህ በኋላ ኦባሳንጆ፣ ከእንግዲህ በኋላ ትዳራችን ሁሉ እንፈታለን። እንኳን ትጥቅ ቀርቶ ቆበታችን ሱሪያችን እንፈታለን። እንኳን ትጥቅ ቀርቶ አጉል ምት ነው የተመታ ነው። እውነት ለመናገር በራያ ግንባር፣ እውነት ለመናገር በወልቃይት ግንባር፣ እውነት ለመናገር በሁመራ ግንባር፣ እውነት ለመናገር በሽሬ፣ በደደቢት፣ በሽራሮ ያገኘን ምት እንኳን ትጥቅ ቀርቶ ሱሪ ያስፈታል። እና በጣም በይቅርታ ኢትዮጵያ ህዝብም አማራ እባክህ አስጥለን ከዚህ ብንል እምቢ አላቸው። ፋኖ አስጥለን እምቢ አላቸው። አሜሪካ አስጥለን እምቢ አላቸው። ስለዚህ እንፈታለን። ፍቱ ያላችሁን ነገር በሙሉ እንቆቅልሽ ሁሉ እንፈታለን፣ ህልም ሁሉ እንፈታለን። እንኳን ትጥቅ ቀርቶ፣ እንኳን ትጥቅ ቀርቶ። እና በዚህ ተቀይማችሁን፣ በዚህ አኩርፋችሁን አጉል ምት እንዳትመቱ። ለዚህ ለምትሰበሰባቸው ለኮማንዶች ስለ እግዚአብሔር አታምጡብን። ኮማንዶ ቀርቶ እኛ ከእንግዲህ በኋላ እውነቱን ነው የምላቸው፣ እንኳን ኮማንዶ ቀርቶ እኛ እንትን ይሄ ምንድን ነው የምትሉት ሚሊሻ ጋር መግጠም አንፈልግም። ስለ እግዚአብሔር አብይ አህመድ ለዚህ የምታሽገደግደው ለድሮናንም ተው፣ ለዚህ ለጀት ለዚህ ሱ 27 የሚባል ጀት እሱንም አታምጣብን። ታንክም ይቅር መድፍም ይቅር ፍቅር ይበልጣል። ፍቅር ያሸንፋል። መግደል መሸነፍ ነው እንዳለ አብይ አህመድ ከብዙ ዱላ በኋላ ገባን። ይሄ ነገር ከብዙ ቅጣት በኋላ፣ ከብዙ አይቀጡ ቅጣት በኋላ ገብቶናል። እውነት ኦባሳንጆ አስታርቅን ያለምንም ድርድር ያለምንም ቅድመ ሁኔታ። እኛ ምንም አንፈልግም። ምንም ወልቃይት ቀርቶ ራስ መቀሌን ውሰዱት። እኛ በህይወት ብቻ ተርፈን እንደ ድራችን ዶላራችን እያፈስን ቺኮችን እያራራጥን ከአውሮፓ እስከ አሜሪካ እስከ ኤዥያ እስከ አፍሪካ የፈለግነው ቺክ እያራራጥን እንድንኖር የኢትዮጵያ ሕዝብ ይርዳን። የአፍሪካ ህብረት እናንተ እኛን አትመጥኑም ያልነው በጥጋብ ተነሳስተን ነው አለ ደብረጽዮን ነው። አሁን የደብረጽዮን መግለጫ ነው፣ ማላገጫ ነው እያነበብኩ ያሉት። የደብረጽዮን ማላገጫ አፍሪካ ህብረት አይመጥንም ለእናንተ ለድንዝዞች ለፈዘዞች አይመለከተም። አፍሪካ ህብረት ምን ያቅና ነው ያልነው በጥጋብ ነው። ሰው ደግሞ ከዕለታት አንድ ቀን ይጠግባል እና በዚህ አትቀየሙን። መላ የኢትዮጵያ ህዝብ፣ መላ የአፍሪካ ህዝብ ለዚህ ጉዳይ አስጥልን እባካችሁ። ስለ ጥጋባችን ያበድነው እብደት እናንተ ደግሞ እዘንልን፣ እራርልን። ሰው ደግሞ ይጠግባል። የእኛ ጥጋብ እውነት ለመናገር ለጁንታ ጥጋብ 30 ዓመት 40 ዓመት፣ እውነቱ ለመናገር 30 40 ዓመት በዓለም ታይቶም ተሰምቶ ለማይታይ ጥጋብ ነው። ነገር ግን ከብዙ ዱላ ከብዙ አይቀጡ ቅጣት በኋላ ስንማር፣ ስንደነግጥ፣ ከስህተታችን ስንማር እድል ስጠን ብላል ደብረጽዮን ነው። እኔ እንግዲህ አሁን ዛሬ ቃል አቀባይ ነኝ ያለውን ነገር ነው። እውነቱ ለመናገር አንጨቃጨቅም። ይሄ መሰረተ ልማት ቧንቧ እኛ እየጎደልናችሁ ውሃ ልቀቁልን፣ እኛ እየጎደልናችሁ መድኃኒት፣ እኛ እየጎደልናችሁ ዱቄቱ፣ ስንዴው፣ ይሄ ቴሌኮሙኒኬሽን ዋይፋይ ሁሉ ፈልጎ ነበር ጁንታ። በጣም የሚገርማችሁ ነገር ነው። ዋይፋይ ያለ ቅድመ ሁኔታ ዋይፋይ እንዲገባልን መቀሌ ላይ እንደ ልባችን ዋይፋይ እንድንጠቀም፣ ይሄ unlimited አለ አይደለም፣ unlimited እንደ ፓኬጅ ራስ አንጠቀም ማለት። የሚገርማችሁ ነገር ወያኔ ጁንታ ጥግብ ብሎ አናፍቶ የሚረግጠው መሬት አጥቶ፣ የሚረግጠው መሬት አጥቶ ወያኔ ጁንታ ምን አለ? አደራ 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 በሰማይ አደራ በምድር እኔ እችን ነገር ንቅንቅ አልልም አለ። በቃ ባንገቱ ቢላ ይገባል። ዋይፋይ ካልገባ፣ ውሃ ካልገባ፣ መብራት ካልገባ አለ። የሚገርም እኮ ነው። እንደዚህ አይነት ጥጋብ እኮ ማንም የትም ሀገር ታይቶ አይታወቅም እኮ። እኔ በመድፍ የዚህ የወልዲያን መብራት፣ የወልዲያን ውሃ ግድብ አፈርሳለሁ፣ ቴሌኮሙኒኬሽን አፈርሳለሁ፣ ባንክ ካገኙ እዘርፋለሁ። እናንተ ግን ለእኔ ባንክ ክፈቱልኝ። አይታችኋል? ማንም ሰምቶ አያውቅም እንደዚህ አይነት ነው። እኔ እናንተን አፈርሳለሁ፣ እደፍራለሁ፣ እገላለሁ፣ ግን ለእኔ ያለምንም ቅድመ ሁኔታ ያልኩት በጥጋብ ተነሳስቼ ነው ብሏል ደብረጽዮን።
እና ደግሞ ሰዎች ከዕለታት አንድ ቀን ይጠግባል። ሰዎች ከዕለታት አንድ ቀን ያብዳሉ። ሰዎች ከዕለታት አንድ ቀን የሚረግጡት መሬት ይጠፋቸዋልና ይህን ችግር ተረድታችሁልን፣ ከዚህ መከራ ከዚህ ጉስቁልና ተረድታችሁልን በተቻለ አቅም ነው፣ በተቻለ አቅም አንስቶናል። ይሄ ያለ ቅድመ ሁኔታ ወልቃይት የኛ ነው፣ ሁመራ መተማ ምናምን ትቶናል። አሁን ሚጥሚጣ በእንጀራ ተምትመን ከበላን እንኳን መተማ ቀርቶብን እንጀራ በሚጥሚጣ ደብረጽዮን ለዚህ ለጌታቸው ረዳ ተምትሞ ከበላ እድለኛ ነው። እና ድርድር ነው የምንፈልገው፣ ሰላም ነው የምንፈልገው። መግደል መሸነፍ ነው። እውነቱ ለመናገር ወያኔ ጁንታ እስካሁንም ከበባን ለመስበር ነው። እውነቱ ለመናገር ከበባን ለመስበር ነው እንጂ እኛ ዱቄቱን ፈልገን አይደለም። እኛ ለሰው ልብስ፣ ለሰው ምንጣፍ፣ ለሰው ፍራሽ፣ ለሰው ብርጭቆ፣ ለሰው ኮመዲና ፈልገን አይደለም። ጭነናል፣ አንክድም ብላል ደብረጽዮን። መጫነ ጭነናል፣ ወለሉን ጭነናል፣ ፍራሽ ጭነናል፣ አልጋውንም ጭነናል፣ ዱቄቱንም ጭነናል፣ በጎቹ ዶሮዎቹ ጭነናል። ግን በስሜታዊነት ተነሳስተን፣ በጥጋብ ተነሳስተን ነው። ስለዚህ ለዚህ ለኢትዮጵያ ሕዝብ ሆነ ለአፍሪካ ህብረት ይቅርታ ያድርጉልን፣ በቃ ያድርጉልን። ስለዚህ አሁን ጌታቸው ረዳን ሰይመናል። ጌታቸው ረዳና ጻድቃን ወልደ ትንሳኤ ማን ነበር ጻድቃን? አንተ ስሙ ማን ስሙ? አዎ ሰይመናል። እነሱ ይደራደሩልናል። ነገርየውን በፍቅር እንቀጫለን። ሰላም ይወርዳል፣ ፍቅር ይወርዳል፣ አንድነት ይወርዳል፣ መረጋጋት ይወርዳል በመላ አገሪቱ ላይ። ስለዚህ እውነቱ ሰሞኑን በኤልሳቤት ሀዘን ተጎድተናል፣ ተሰብሯል። ነግበኔ ነው ያልነው። እውነቱ ለመናገር አሁን ንግስቱ ኤልሳቤት ሞተች ሲባል ንጉስ ደብረጽዮን ነገ ይቀራል? እስቱ ኤልሳቤት ሞታ ንጉስ ደብረጽዮን ንጉሰ ነገስት ዘኢትዮጵያ ጌታቸው ረዳ ይቀራል? አይቀርልንም። ስለዚህ ይሄ በኤልሳቤት የደረሰ፣ ለኤልሳቤት የደረሰ መከራ ሞት በእኛ ላይ እንዳይደርስ ነገርየውን በፍቅር እንፍታ፣ በድርድር እንፍታ። ኬንያ እንሄዳለን ከፈለጋችሁ ኬንያ፣ ብትፈልግ ሶማሊያ፣ ብትፈልግ ጅቡቲ፣ ብትፈልግ ደግሞ የት እንሂድ በእናታችሁ፣ ብትፈልግ ደግሞ እንትን ሶማሊያ፣ ሶማሊያም እንመጣለን። ዳርፉር እንሄዳ፣ ኑ ሲኦል ራሱ ኑ ካላችሁን እንመጣለን። እኛ የምንፈልገው ድርድር ነው፣ ሰላምና ፍቅርና አንድነቱ ነው የምንፈልገው። ለዚህ የኢትዮጵያ መንግስት እንዲረዳን፣ የዓለም ሕዝብ እንዲረዳን ለማለት እንወዳለን። ይህንን ነው ለማለት የምንወደው። ዋና ነገር ሰላም ነው። መግደል መሸነፍ ነው ብላል አብይ። እኛ የገባን ቆይቶ ነው። ቆይቶ ከብዙ ዱላ በኋላ ይሄ የኮማንዶ ዱላ በዞራቸው አይድረስ። የኮማንዶ ዱላ ለእነዚህ ወጠምሻ ወጠምሻ ለደረታቸው፣ ለእጃቸው፣ ለትከሻቸው ያበጠ ማንንም አይሰሙም። ዳይኖሰር አይሰሙም። እንኳን ለሰው ቀርቶ እንኳን ለዚህ ለወያኔ ጁንታ ለዚህ መንደር ለመንደር ለሚልከሰከሰው አይደለም ዳይኖሰር ጋር ይገጥማሉ። እና በእውነቱ ይሄ ዱላ አጉል ዱላ ነው። ይሄ ምት አጉል ምት ነው። አጥፍተናል፣ እናውቃለን፣ በድለናል፣ እናውቃለን። ኦባሳንጆ ዝንጀሮ አልነው እኮ የጥጋባችን ጥጋብ ኦባሳንጆ፣ ኦባሳንጆ አንተ ዝንጀሮ እኛን የምታደራድር አንተ ማን ነህ? አንተ የአብይ ተላላኪ አልነው። ይቅርታ ለአፍሪካ ህብረትም በጥጋባችን ተነሳስተን ላዋረድነው ለሰደብነው ለአፍሪካ ህብረትም ይቅርታ ዝቅ ብለን ከእግር እንጠይቃለን። ምሕረቱ ይደረግልን። ለመላ ለኢትዮጵያ እንወዳችኋለን፣ እናፈቅራችኋለን። አዲሱ ዓመት የሰላም የፍቅር ይሆንላችሁ። በንግስት ኤልሳቤት የተሰማን ጥልቅ ሐዘን ነግበኔ ነው፣ ነግበኔ ነው። ዛሬ አሁን እንግዲህ የንግስት ኤልሳቤት እንትና ለዚህ ለሬሳ አካል ለመቅበር በስርዓትና በፍቅርና በክብር ነው አይደለ እንዴ? ለእኛ ግን ለምንም ለምንም ሳንሆን ሜዳ ላይ ጮሶ እንዳይቀር ለዚህ ለጁንታ ጌታቸው ረዳ፣ ለደብረጽዮን፣ ለወያኔ፣ ለTDF ይቅርታ እና በድርድር ይቅርታ ብለናል። እንግዲህ መቀበል የራሳችሁ ድርሻ ነው። አይ ካላችሁ ደግሞ እንደመሰሳለን፣ እንደመሰሳለን። የእኛ ጉዳይ እንደዚህ ነው። ታጥቦ ጭቃ የሚባል ነገር አለ። ይቅርታ፣ ድርድር፣ ሰላም፣ አንድነት እንልና ልክ የሆነ ነገር ገረስ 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 ስናደርግ እንደ ፌንጣ ብድግ የሚያደርገን ነገር አለ፣ የሚያዘልለን ነገር አለ። እና ለዚህ ለወያኔ ጁንታ አሁን ይቅርታ ጠይቀናል። ቅድመ ሁኔታም የለም። ትጥቅ ፍቱ ከተባለን ትጥቅ እንፈታለን። ትዳር ፍቱ ካላችሁ ትዳር እንፈታለን። ሱሪ ፍቱ ካላችሁ ሱሪ እንፈታለን። ጫማ ፍቱ ካላችሁ እንፈታለን። እንቆቅልሽም ህልምም እንፈታለን። ማንፈታው ነገር የለም። ሰላም ብቻ ነው የምንፈልገው። እና ለመላ ለኢትዮጵያ ሕዝብ ለዚህ ሀሳባችን፣ ህልማችን፣ ቅዠታችን እንዲሳካ እንድትረድን ለማለት እንወዳለን። መልካም ቀን ይሁንላችሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ከተመቻችሁ like ትሰጡታላችሁ። Subscribe ካልተመቻችሁ dislike እያደረጋችሁ unsubscribe እያደረጋችሁ መውጣታችሁን አትርሱ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace።